ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት የወቅቶች መፈራረቅ በግብርና ላይ የሚያደርሰውን ተጽዕኖ በተመለከተ በዛሬው የሬዲዮ ዝግጅት ደግሞ ስለ እጽዋት ምንነትና አይነት አስመልክቶ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ እጽዋት ምንድን ናቸው? በሀገራችን ምን ምን የእጽዋት አይነቶች ይገኛሉ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። እጽዋት በምድር ላይ በአካባቢው ምቹ ተፈጥሯዊ ሁኔታ ወይንም በሰዎች አማካኝነት የሚበቅሉ የሳር አይነቶች፣ ሐረጎች፣ ቁጥቋጦዎችና የተለያዩ ዛፎች ናቸው። በሀገራችን የሚገኙ የእጽዋት አይነቶች የከፍተኛ አካባቢ ደኖች፣ ቅጠል ረገፍና በወንዝ ዳርቻ የሚበቅሉ እጽዋት፣ ቅጠለ ሰፋፊ ዝናባማ ደኖች፣ የሳራማ ምድር፣ ቅልቅል ቅጠል ረገፍ ዛፎች፣ የከፊል በረሃ እጽዋትና የጠፍጥሻ እጽዋት ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በኢትዮጵያ የሚገኙ የከፍተኛ ተራራ እጽዋት በአውሮፓ ከሚገኙ የከፍተኛ ስፍራ እጽዋት alpine vegetation ጋር ተመሳሳይ ናቸው። በሀገራችን የከፍተኛ ስፍራ እጽዋት የሚገኙት ከ3000 ሜትር በላይ ከፍታ ባላቸውና ውርጫማ የአየር ንብረት የሚታይባቸው አካባቢዎች ናቸው። የከፍተኛ ስፍራዎች እጽዋት በሰሜንና በደቡብ ምስራቅ ከፍተኛ ስፍራዎች ለምሳሌ በራስ ደጀን፣ በጉና፣ በጭላሎና በባሌ ከፍተኛ አካባቢዎች ይገኛሉ። ደን ከፊል በረሃማ ወይም በእንግሊዝኛው አጠራር semi arid ከ450 እስከ 3500 ሜትር ከፍታ ባላቸው አካባቢዎች እንዲሁም ዓመታዊ የዝናብ መጠናቸው ከ200 እስከ 2200 ሚሊ ሜትር በሆኑ አካባቢዎች ይገኛል። ደን ውርጫማ የአየር ንብረት ክልል ካላቸው አካባቢዎች በስተቀር በየትኛውም የሀገራችን ክፍሎች ይገኛል። ተማሪዎች፣ በሀገራችን ደኖች በስንት ይከፈላሉ? የሀገራችን ደኖች ምን ምን በመባል ይታወቃሉ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። በሀገራችን በስፋት የሚገኙ ደኖች በሁለት ይከፈላሉ። እነርሱም የከፍተኛ አካባቢ ደኖችና የዝቅተኛ አካባቢ ደኖች በመባል ይታወቃሉ በማለት ከተናገራችሁ ትክክል ናችሁ። በከፍተኛ አካባቢ በሚገኙ ደኖች የዝግባ፣ የጥድ፣ የቀርከሃ፣ የወይራና የኮሶ ዛፎች ይገኛሉ። በዝቅተኛ አካባቢ የሚገኙ ደኖች ደግሞ ቅጠል ረገፍና በወንዝ ዳርቻ የበቀሉ እጽዋት ወይም gallery or vine vegetation ደኖች ይገኛሉ። ለምሳሌ በአዋሽ፣ ዋቢ ሸበሌና ገናሌን በመሳሰሉ ወንዝ ዳርቻዎች ሾላንና ዋርካን የመሳሰሉ የዛፍ ዝርያ አይነቶች በስፋት ይገኛሉ። በሀገራችን ከፍተኛ አካባቢዎች የሚገኙ ደኖች ቅጠለ ሰፋፊና ቅንበባማ ተብለው በሁለት ይከፈላሉ። ቅጠለ ሰፋፊ ዝናባማ ደኖች በምድር ወገብ አካባቢ የሚገኙ ጠንካራ እንጨት ያላቸው ዛፎች ናቸው። ይህ ደን በወለጋ፣ ከፋ፣ ኢሊባቡርና ጋሞ ጎፋ አካባቢዎች ይገኛል። ቅጠለ ሰፋፊ ዝናባማ ደኖች በስፋት የሚበቅሉት ከባህር ጠለል በላይ ከ1500 ሜትር እስከ 1800 ሜትር ከፍታ ባላቸው አካባቢዎች ነው። በዚህ አካባቢ ወይራ፣ ቀረሮ፣ ዋንዛ፣ ጥቁር እንጨት፣ ብሳና፣ ብርብራ፣ የጫካ ቡና፣ ሐረጎችና በለሴን የመሳሰሉ የዛፍ አይነቶች በስፋት ይበቅላሉ። ተማሪዎች፣ ቅንብባማ የሚባሉት ምን አይነት ደኖች ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ቅንብብ ዘር ለሚሸከሙ ልቃቂት መሰል ቅርጽ ላላቸው ተክሎች የተሰጠ የወል መጠሪያ ነው። ቅንብባማ ዛፎች በተፈጥሮ ባህሪያቸው ዘር ተሸካሚ ልቃቂት መሳይ አካል ያላቸው ዛፎች ናቸው በማለት ከተናገራችሁ ትክክል ናችሁ። ቅንብባማ ደኖች ከለምለም ደኖች ክፍል ይመደባሉ። ዝግባና ጥድ በቅንብባማ ደኖች የሚበቅሉ አይነተኛ የዛፍ ዝርያዎች ናቸው። የጥድ ጫካዎች ከ2000 ሜትር በላይ ከፍታ ባላቸው የሸዋ አምባ ምድር በአርሲና በባሌ ከፍተኛ ስፍራዎች ይገኛሉ። የዝግባ ጫካዎች ደግሞ በጥቂት የሐረርጌ፣ አርሲ፣ ባሌና የወለጋ ከፍተኛ ስፍራዎች ይገኛሉ። ተማሪዎች የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። እጽዋት በምድር ላይ በአካባቢው ምቹ ተፈጥሯዊ ሁኔታ ወይንም በሰዎች አማካኝነት የሚበቅሉ የሳር አይነቶች፣ ሐረጎች፣ ቁጥቋጦዎችና የተለያዩ ዛፎች መሆናቸውን፣ በሀገራችን የሚገኙ የእጽዋት አይነቶች የከፍተኛ አካባቢ ደኖች፣ ቅጠል ረገፍና በወንዝ ዳርቻ የሚበቅሉ እጽዋት፣ ቅጠለ ሰፋፊ ዝናባማ ደኖች፣ የሳራማ ምድር፣ ቅልቅል ቅጠል ረገፍ ዛፎች፣ የከፊል በረሃ እጽዋትና የጠፍጥሻ እጽዋት መሆናቸውን፣ በኢትዮጵያ የሚገኙት የከፍተኛ ተራራ እጽዋት በአውሮፓ ከሚገኙት የከፍተኛ ስፍራ እጽዋት ወይም alpine vegetation ጋር ተመሳሳይ መሆናቸውን፣ በሀገራችን የከፍተኛ ስፍራ እጽዋት የሚገኘው ከ3000 ሜትር በላይ ከፍታ ባላቸውና ውርጫማ የአየር ንብረት በማይታይባቸው አካባቢዎች መሆኑን፣ የከፍተኛ ስፍራዎች እጽዋት በሰሜንና በደቡብ ምስራቅ ከፍተኛ ስፍራዎች ለምሳሌ በራስ ዳሽን፣ በጉና፣ በጭላሎና በባሌ ከፍተኛ አካባቢዎች መሆናቸውን፣ ደን ከፊል በረሃማና ወይም semi arid ከ450 እስከ 3500 ሜትር ከፍታ ባላቸው አካባቢዎች እንዲሁም ዓመታዊ የዝናብ መጠናቸው ከ200 እስከ 2200 ሚሊ ሜትር በሆኑ አካባቢዎች የሚገኝ መሆኑን፣ ደን ውርጫማ የአየር ንብረት ክልል ካላቸው አካባቢዎች በስተቀር በየትኛውም የሀገራችን ክፍሎች የሚገኝ መሆኑን፣ በሀገራችን በስፋት የሚገኙ ደኖች በሁለት የሚከፈሉ መሆኑንና እነርሱም የከፍተኛ አካባቢ ደኖች እና የዝቅተኛ አካባቢ ደኖች በመባል እንደሚታወቁ፣ በከፍተኛ አካባቢ በሚገኙ ደኖች የዝግባ፣ የጥድ፣ የቀርከሃ፣ የወይራና የኮሶ ዛፎች እንደሚገኙ፣ በዝቅተኛ አካባቢ በሚገኙ ደኖች ደግሞ ቅጠለ ረገፍና በወንዝ ዳርቻ የሚበቅሉ እጽዋት gallery or vine vegetation ደኖች እንደሚገኙ፣ በሀገራችን ከፍተኛ አካባቢዎች የሚገኙ ደኖች ቅጠለ ሰፋፊና ቅንብባማ ተብለው በሁለት እንደሚከፈሉ፣ ቅጠለ ሰፋፊ ዝናባማ ደኖች በምድር ወገብ አካባቢ የሚገኙ ጠንካራ እንጨት ያላቸው ዛፎች መሆናቸውን፣ በሀገራችን ቅጠለ ሰፋፊ ዝናባማ ደኖች በወለጋ፣ ከፋ፣ ኢሉባቡርና ጋሞ ጎፋ አካባቢዎች በስፋት እንደሚበቅሉ፣ ቅንብባማ ዛፎች በተፈጥሮ ባህሪያቸው ዘር ተሸካሚ ልቃቂት መሳይ አካል ያላቸው ዛፎች መሆናቸውን፣ ዝግባና ጥድ በቅንብባማ ደኖች የሚበቅሉ አይነተኛ የዛፍ ዝርያዎች መሆናቸውን፣ የጥድ ጫካዎች ከ2000 ሜትር በላይ ከፍታ ባላቸው የሸዋ አምባ ምድር በአርሲና በባሌ ከፍተኛ ስፍራዎች የሚገኙ መሆናቸውን፣ የዝግባ ጫካዎች ደግሞ በጥቂት የሐረርጌ፣ አርሲ፣ ባሌና የወለጋ ከፍተኛ ስፍራዎች የሚገኙ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎች ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ በሀገራችን የሚገኙ የእጽዋት አይነቶችን ዘርዝሩ። በሀገራችን የሚገኙ የእጽዋት አይነቶችን ዘርዝሩ። ተማሪዎች፣ መልሱ ለመምህራችሁ ነገራችሁ? ጎበዞች። በሀገራችን የሚገኙ የእጽዋት አይነቶች የከፍተኛ አካባቢ ደኖች፣ ቅጠል ረገፍና በወንዝ ዳርቻ የሚበቅሉ እጽዋት፣ ቅጠለ ሰፋፊ ዝናባማ ደኖች፣ የሳራማ ምድር፣ ቅልቅል ቅጠል ረገፍ ዛፎች፣ የከፊል በረሃ እጽዋትና የጠፍጥሻ እጽዋት መሆናቸውን ከተናገራችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። በአብዛኛው ደን የማይበቅልባቸው የሀገራችን አካባቢዎች የትኞቹ ናቸው? በአብዛኛው ደን የማይበቅልባቸው የሀገራችን አካባቢዎች የትኞቹ ናቸው? ተማሪዎች፣ መልሳችሁ ለመምህራችሁ ተናገራችሁ? መልካም። በአብዛኛው ደን የማይበቅልባቸው የሀገራችን አካባቢዎች ውርጫማ የአየር ንብረት ያላቸው አካባቢዎች መሆናቸውን ከተናገራችሁ ጥያቄውን በትክክል መልሳችኋል። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።